ለትምህርታችን ተጽፏል። ስለ ሐና። ሐና ሐዘንተኛ ሆና የመኖሯ እንደው ብናጤነው የታሪኳን ዳራ፣ ፍናና ከእርሷ ጋር ስትፎካከር በልጅ ቆጠራ በሰጪው በእግዚአብሔር ሳይሆን በኃይሏ እንዳገኘች ስትኩራራ፣ በጣውንቷ ግፊት በፉናና ትንኮላ ሐናም ተሰናክላ ባዘን ስትሞላ ምግብ እንኳን ሳትቀምስ አንዳችም ሳትበላ ትመለስ ነበረ ሁሌም በዓመት ዓመት፣ ታሪኳ እስኪቀየር ከዕለታት ባንድ ዕለት። አንዴ ግን በአምላኳ ፊት ተንበርክካ ነፍሷን ስታፈስ በፊቱ ስታወራ ለእርሱ ስታሳየው ችግሯን ስትነግረው ፈጥኖ ደራሹ ጌታ ጩኸቷን ሰማና ፍጹም ሰላም ሰጣት። ተረጋጋች ሐና። ልመናዋንም አድርሳ ከእግሩ ስር ስትነሳ ሐዘኗ ተራግፎ ጭንቀቷም ተረሳ። ታዲያ በኃይልም ተሞልታ ደረደረች ቅኔ አለች፣ በማዳንህ ደስ ብሎኛል መድህኔ፣ ቀንዴም በአምላኬ ከፍከፍ ብሏልና ከነቀፌታዬ ወዲያ ከማጣቴ ባሻገር በአምላኬ ታስቤያለሁና እንደ እርሱ ቅዱስ የለም፣ እንደ እርሱ ጻድቅ የለም ብላ መሰከረች። ከሕይወቷ ተሞክሮ ተጨምቆ የወጣ ጥላልን ሄዳለች ታላቅ ምክር ሐና። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔርን ፍሩ፣ እርሱንም አክብሩ። ነገ እንዳታፍሩበት ነገር ተቀይሮ የኩራት ንግግር አይሰማ ከእናንተ መንደር፣ አርቆ ትዕቢትን በገንዘብ መታመን። በጥበብ ብንልቅ በአቋም በቁንጅና አሊያም በችሎታ ብናገኝ እውቅና ብቻ በዚህም በዛ ከሌሎች ስንበልጥ በኩራት ተይዘን በትዕቢት እንዳንዋጥ፣ መስጠትም መንሳትም መግደል ያው ማድረግ ከፍታን ዝቅታን ሁሉንም የማዘዝ ስልጣን በእጁ እንዳለ እንዳንዘነጋ እግዚአብሔርን እናስብ፣ ወደ እሱ እንጠጋ። በራሳችን ከምንማር ወድቀን በመነሳት በእግዚአብሔር ቅጣት በተግሳጸ ስርዓት ፈቅደን እንመከር በቃሉ በመንጻት። ያለው እንዳልነበር ሆኖ አየን ስንቴ፣ የናቅነው ከፍ ሲል ከፍ ከፍ ያለው ወርዶ፣ ችግረኛው ሲሞላለት ሀብታም ሲቀር ባዶ፣ መካኒቱ ስትወልድ ብቸኛይቱ ስትበዛ። ትኩረታችን ይሁን ሁሌም ወደ ጌታ። እርሱ ብቻ እኮ ነው የማይለወጥ የማይሞት ኤልሻዳይ የሆነ የፍጥረት አለኝታ። እግዚአብሔርም በእርሱ የሚታመኑትን ለይቶ ያውቃቸዋል። በማይበርድ እሳት፣ በማይጠፋ መንፈስ፣ በማይናቅ ክብር፣ በማይሻር ሞገስ ሁልጊዜ እየሞላ ይባርካቸዋል።